በቃ ይሄ ፊ ሰቢልላህ የሚደረግ ጥረት ነው፣ ዲኔም ማወቅ አለብኝ ብለህ ነው ቆርጦ ወስነህ የምትሄደውና የዛን ያክል የሚመጣውን ነገር ለመቀበል ወስነህ ነው የምትመጣው። ከወጣን በኋላ መመለስ አንፈልግም፣ ብዙ መቆየት አለብን፣ መወሳለት እንዳይመጣ ተብሎ ማለት ነው። ትወጣለህ፣ አመት ወይም ከዛ በላይ ትቆያለህ። ለአላህ ያለ ሰው ነው ጉርስ እንኳን ሊያቀብለው የሚችለው። የተገኘውን ነገር ንፍሮም ሆነ ቆሎ መምረጥ የለም። መበያ ያለው የለውም ተብሎ አይታሰብም። የሚገርምህ ነገር የዛን ጊዜ የፈለግከውን ነገር ብትበላ አያምም። ይሄ አላህ ያስቀመጠው በረከት ነው የሚመስለኝ እኔ። ረሃቡ ራሱ ይርብህ ይርብህና ይረሳሃል። ድካም ነው እንጂ የሚሰማ የረሃቡ feeling ይጠፋል። በ24 ሰዓት አንድ ጊዜ ብቻ ተመግበን የምንቆይበት ብዙ ነው። የሚለበሰው ሽርጥ ነው፣ አቡጀዲ ነው። ያንን ነው የምትለብሰው። ደግሞ ይጥማል፣ ለጉድ ነው የሚጥመው። እዛ ቂርአቱ መሟጠሉ ምናምኑ ያለህን ጉዳት በሙሉ ትረሳዋለህ። የሩህ የቀለብ ነውና ማለት ነው። ባላገሩ ነው ዲን አልኢስላም እዚህ ሀገር ላይ እንዲቆይ ከፍተኛውን ሚና የተጫወተው፣ ዛሬም እየተጫወተ ያለው። የሁሉ ዑለማ እንግዲህ ከነ ሀጂ ሳኒ ጀምሮ የምትሰማው ታላላቅ ዑለማ በዚህ system ነው ያለፈውና ይሄ ነው የደረስነት ሀያት ከሞላ ጎደል።
ገበሬው ልጆቹን ለዓሊምነት በማበርከት ዑለማዎችንና ደረሶቻቸውን በቻለው ሁሉ እንደ ልጆቹ ተንከባክቦ በመያዝ ኢስላማዊ ግዴታውን ሲወጣ ኖሯል።
ይሄ እንግዲህ ሁላችንም በገጠር ነው ያሳለፍነው ብዙ እና የኢትዮጵያ ገበሬ ለዚህ የመጀመሪያው ተሳታፊ ነው። አዎ፣ ደረሶቹን እንደ ልጁ አድርጎ እየቀለበ እዚህ አድርሶታል። አዎ፣ አሁን ያ ከገጠሩ ላይ እየተቋረጠ ነው ያለው። ብዙ የመሻይኾች ቦታ ባዶ እየሆነ ነው።
ትምህርት ቤትም ተስፋፋና ሰው ልጁን ወደ ትምህርት ቤት ነው የሚያስሄደው። ድሮም ቢሆን የባላገር ልጅ ነው ቂርአት የሚቀራው። ከዛ ወዲህ ደግሞ ዱንያውም ትንሽ የሀገሪቱ ሁኔታም እየተለወጠ ሲመጣ ሰው ምቾት ላይ ያተኮረ፣ ዒልምን እንደዛ ጠንከር ብሎ አንጀቱን አስሮ የመግፋት ነገር እየቀለለ ነው የመጣው ያለምንም ጥርጥር። ካለም ርቀት አይሄድም፣ የተወሰነ ርቀት ነው የሚሄደው። እንትኑ ተግዳሮቱ ከባድ ስለሆነ ማለት ነው።
ገበሬው ሞፈሩን ጠምዶ ከመሬት አዋዶ ቀንበሩም በበሬዎቹ ጫንቃ ላይ ጥሎ አላህን ተወክሎ እጁ ላይ የቀረችውን እህል መሬት ላይ ይበትናል። ያቺ እፍኝ የማትሞላ እህል ብዙ ዘለላ እህል ወጥቷት ለራሱም በልቶ ከዛችውም ላይ የነቢያት ወራሽ የሆኑትን ዑለሞች ከነ ደረሶቻቸው በመንከባከብ ዒልሙን እዚህ አድርሶልናል። ዓሊሞችን ማን ይተካቸው የሚለው ጥያቄ ብዙ የመተካካት ጥያቄዎችን በውስጡ ይዟል። የዒልም ተንከባካቢውን ገበሬ ማን ይተካው? ሐቁ እኛ የነዚህ አርብቶ አደር አርሶ አደር ገበሬ ልጆች ነን። ዒልምና ዓሊሞችን መንከባከብ ትተን ዑለሞቻችን ሳንተካ አሁን ለተጋረጠብን አደጋ ደርሰናል።
አዲስ አበባ ላይ እኛ ስንመጣ ብዙ ትላልቅ ዑለማዎች ነበሩ። ሼክ መሐመድ ራፊዕ፣ ሼክ መሐመድ ወሌ፣ ሀጂ ዙ መካና ጀማል፣ ሼክ ሙስጠፋ ሐቢብ የአንዋር መስጂድ ኢማምና ምክትል ኢማም ናቸው። አሁን የምጠቅሰው ወደ እኛም ቀረብ ያሉ ነበሩ። እነዛን ሰዎች በደረሱበት እየሄድን ከነሱ ቂርአት መቅራት ነበር የእኛ ስራና እነሱም ወደ መድረክ እየገፉን ነበር። አስታውሳለሁ ሼክ መሐመድ ወሌ እሳቸው ቁጭ ብሎ እኔ ሙሐደራ እንዳደርግ ያስተዋወቁበት አጋጣሚ አለ። ሸክማቸውን እኛ ላይ ማሳረፋቸው ነው ለካ እነሱ እኛ አላወቅ ነው። እና አንድ በአንድ እነዚህ ሰዎች ወደ አኺራ እየሄዱ ሲመጡ ሳናውቀው ፊት ለፊት ሆነን ራሳችንን አገኘን።
በወቅታችን ታላላቅ ዑለማዎች ነበሩን። ከሀበሻ የቀሩ ትልቅ ደረጃ ላይ የደረሱ ለዓለም የተረፉ ዑለማዎች ነበሩ። እነዛ ሲነሱ ያን ቦታ ተክቶ የሚያቀራ ሰው መጥፋት ማለት ለማንም ግልጽ ነው።
እንደ ቀደምት ዓሊሞች ሁሉ አሁን ያሉን ውስን ዓሊሞች ዒልማቸውን ለማውረስ ተዘጋጅተው ይገኛሉ። ሁሉንም ሙስሊም ዑማ በጉልህ አንድ ጥያቄ ይጠይቁናል። ዑለሞቻችንን ማን ይተካቸው?
ያው ማንም ከኛ በፊት የነበረው ሁሉም ተጓዘ ሁሉ እኛም ተጓዥ ነን። ግን እነሱ ስራቸውን ሰርተዋል፣ እኛ አልሰራንም። ተተኪ እናፍራ። የገጠሩ ዑለማ ለዲን አልእስላም የከፈለውን መስዋዕትነት አለማወቅና ዋጋ ባለመስጠት እንዲሁ የተወሰኑ ነገሮችን ካነበበና በእንግሊዝኛም በምንም ካወቀ አዋቂ የሆነ አድርጎ የሚያስበው፣ እንደገና ደግሞ እነሱ ደግሞ ይሄንን ከተማውን ሰው ዲን ያለው አድርገው አያስቡትም። እንግዲህ ሙልሒድ ነው፣ ኮሚኒስት ነው፣ እንደዚህ atheist ነው ብሎ ሊያስቡት ይችላሉ። Gap ኡ ሰፊ ነው። ይህንን ማገናኘትና አሁን ማዕህዳችንም ላይ በዘመኑ ቋንቋ የዘመኑን ሰው ማስተማር የሚችል ዑለማ ማፍራት የምንለው ዲኑ አይቀየርም። ያው ቁርአን ነው፣ ሱና ነው፣ ፊቅህ ነው፣ ይኸው ነው። ግን system ኦቹ ይቀየራሉ። ዓለም እየሮጠች ነው ያለችው፣ አልቆመችም። በቆየ system የዘመኑን challenge መቋቋም ዘበት ነው። ስለዚህ በዘመኑ ጥያቄ ደረጃ ላይ መምጣት አለብን። እኛ ዑለማው ወደዚህ መምጣት አለበት። ጥያቄዎቹም ተቀይረዋል። ሐታ አሕካሞቹ ተቀይረዋል። አሁን ተቀይረዋል። የማይቀየር ነገር አለ መቼም ውዱእ፣ ሰላት፣ ጠሃራ፣ ተየሙም፣ ኒካህ፣ ጠላቅ አይቀየርም። ግን አሁን በሕክምናው በባንኩ በምኑ ያለው ነገር አዲስ የፍቅህ ግንዛቤ የሚፈልግ ነው። ዓለም ላይ ያሉ ሙስሊሞች ይህን ነገር በልተውት ፈትዋ አድርገውበት ጨርሰዋል። እኛ ደግሞ አልሰማንም። በባህላዊ አካሄድና በዘመናዊነት መካከል ያለ ግጭት ነው ብዙ ግጭት ተብሎ የሚሳለው እንደኔ ግንዛቤ የዲን ግጭት ሳይሆን ማለት ነው።
ከ100 ዓመት በፊት ሀገራችን ትኖረው የነበረው የአኗኗር ስርዓት አሁን ካለው በእጅጉ ይለያል። የሽግግሩ ወቅት ላይ ያሉ ዓሊሞች ፈተና ክብደቱን ተቋቁመው እዚህ ደርሰዋል። ይህን ፈተና የሚመጥኑ ጠንካራ ዓሊሞች፣ ዑለሞችና ኡስታዞች ማስፈለጉ እሙን ነው።
አሁን ለምሳሌ ኢትዮጵያ ውስጥ ስንት ሺህ መስጂድ አለ ብለን እንገምት? 40,000፣ 50,000፣ 60,000 መገመት በግምት መቶም በለው እንግዲህ ቁጥሩን አናውቀውም ስታቲስቲክስ ስለሌለ ማለት ነው። እነዚህ መስጂዶች ውስጥ በሙሉ ኢማሞች አሏቸው፣ ሼኾች አሏቸው። በዚህ በመንግስት ስርዓት ውስጥ ግን እንዳልተማረ ሰው ነው የሚቆጠሩት። ምሁራን ናቸው ሰዎቹ። ሌላ ሀገር ላይ ዲግሪ የሚያሰጥ ማስተርስ የሚያሰጥ የሆነ ክህሎት አላቸው። በውጭ ቋንቋ ይጽፋሉ፣ ይናገራሉ፣ ሚዲያ ያዳምጣሉ። እውቅና የላቸው። ወደ ሰርቲፊኬት ይምጣ ስንል recognition ይሰጠው ማለት ነው አንዱ ያለው knowledge። በዳዕዋው ላይ እንግዲህ አላህ ቆጥሮት ከሆነ አንድ 30 ዓመት ቆየንበት። ምን አፈራን? ብዙ ጊዜ በዳዕዋው ላይ ነው ስንሮጥ የነበረው። ይሄ ንቃት ይፈጥራል እንጂ እውቀት አይሆንም። ወደ ስደት ዓለም ሲሄድ ክፍተቱ በጣም ታየኝ። አላህ ወደ ሀገሬ ከመለሰኝ ከዚህ በኋላ ታዕሊሙ ላይ ነው ማስተማሩ ላይ ነው ጊዜን spend ማድረግ ያለብኝ። የቀረውም ብዙ ላይሆን ይችላል እድሜውም። ይሄንን ወስኜ ነበረ የመጣሁትና መምጣቱን አላህ ሲያሳካ ቀጥታ በነበረው traditional በሆነው የማስተማር መንገድ መስጂድ ውስጥ ሐለቃ ነው የከፈትኩት።
እንደ አባቶቻቸው ሁሉ ተተኪን የማፍራት የማብቃቱን ረጅምና ግዙፍ ዓላማ አንግበው ተነሱ።
አካባቢ የሚቀርቡኝ ዝቅተኛ ገቢ ያላቸው የመንግስት ሰራተኞች ምናምን የሆኑ ወንድሞችን ቀላቢ መያዝ አትችሉም ወይ? እንደ ገጠሩ አንድ አምስት ደረሳ ላይ ለየት ያለ ስራ መስራት እፈልጋለሁ፣ ለምን አትይዙልኝም አልኳቸው። አረ እንይዛለን አሉ። በኋላ ተመካከሩና በቃ ለአምስት ሰው የምትሆን የሆነች ክፍል ብንከራይሳ ወደሚል መጡ። ወደዛም ከመጣችሁ እንግዲህ እነኚህ ሰዎች ልብስ የላቸው፣ መተኛ የላቸው፣ ምን የላቸው። እኔ አንድ ብርድ ልብስና አንድ ፍራሽ አመጣለሁ፣ አንተ አንድ ብርድ ልብስና አንድ ፍራሽ አምጣ ብዬ እንደዚህ አወራኋቸው። እሺ ብለን ቤትን ፈላለግን፣ ሞከርን። በኋላ ሀሳቡ እያደገ መጣ። በዚያው አመት አምስት ሳይሆን 25 ተማሪ ሰበሰብን። የቀለቡንም ጉዳይ እኛ ከዛም ከዚህ mobilize አድርገን እናመጣለን ብለው እነዛ ወንድሞች ኃላፊነት ወሰዱ። እስካሁን አብረውን እየለፉ ያሉ ወንድሞች ናቸው። ጀዛሁሙላህ ኸይረን። ነገሩ እየሰፋ መጣ። ሌሎች መምህራኖችንም አመጣን። በቀጣዩ ዓመት ላይ ወደ 50 ደረሱ። ያን ጊዜ እንግዲህ ሀጂ ሰዒድ ያሲን ሰምቶ እዚህ ማዶ ያለች አሁን ቁርአን ታህፊዝ ማዕከል የሆነች ቤት እንድናርፍባት ፈቀደልን ማለት ነው። ጀዛሁላህ ኸይር።
የኢስላማዊ ዩኒቨርሲቲ ግንባታ ለመጀመር ብሎም የራሱ ቋሚ ገቢ እንዲኖረው የሚያስችል ስራን እየተሰራ ይገኛል። ለዚህም ታሳቢ የሆነ አገር አቀፍ እና ዓለም አቀፍ የገቢ ማሰባሰቢያ ቴሌቶን አዘጋጅተናል።